የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መንግስት ለመገናኛ ብዙኃን ችግሮች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ማስገባቱን በማህበራዊ የትስስር ገጹ አስታወቀ።
የምርመራ ጋዜጠኝነት ስራ በኢትዮጵያ እንዲጎለብትና ለስራውም እንቅፋት በሚሆኑ ተቋማትና ባለስልጣናት ላይ እርምጃ እንደሚወሰድ መንግስት መናገሩን ያስታወሰው ማህበሩ፣ በአሁኑ ሰዓት ግን በጋዜጠኞች ላይ እየተደረገ ያለው አፈናና ከህግ ውጭ እገታ መንግስት አደርገዋለሁ ካለው አካሄድ በእጅጉ የራቀ ነው ብሏል።
በዚህም የመገናኛ ብዙኃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው አሳስቦኛል ያለው የሙያ ማህበሩ፣ መንግስት ጋዜጠኞችን በህግ አግባብ ብቻ እንዲጠይቅና አፋኝ አካላትም ለህግ እንዲቀርቡ ጠይቋል።
በተመሳሳይ የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ከወንጀል ምርመራ በፊትና ከፍርድ ቤት ትዕዛዝ ውጪ ከማሰር ሊታቀቡ እንደሚገባ ማሳሰቡም የሚታወስ ነው።
እንዲሁም የአሜሪካ ኤምባሲ በኢትዮጵያ በእነዚህ ባለሙያዎች ላይ የሚደረገው ድርጊት አግባብ አይደለም ሲል ዛሬ በማህበራዊ የትስስር ገጹ የተናገረ ሲሆን፣ የፌዴራልና የክልል የጸጥታ ኃይሎችም የህግ የበላይነትን እንዲያከብሩ ጥሪውን አቅርቧል።
ብሪታንያ በዓለም አቀፉ ምግብ ቀውስ የተነሳ ለሰብአዊ ድጋፍ የምታደርገውን እገዛ በ51% ስለመቀነሷ ተነግሯል። ይህን የአገሪቱን ውሳኔ ተከትሎ ተቃውሟቸውን ያሰሙ የሰብአዊ ድጋፍ ድርጅቶች ውሳኔው ድሃ ሀገራት በምግብ ቀውሱ እጅግ በተጎዱበት ወቅት የተወሰነና ሰዓቱን ያልጠበቀ ውሳኔ ነው ሲሉም ተችተውታል።
ተቋማቱ እንደሚሉት ይህ ውሳኔ በአፋጣኝ ተቀልብሶ በጀቱ የዩክሬን ቀውስን ብሎም በአፍሪካ ያለውን የድርቅ ስጋት ከግምት ባስገባ መልኩ ሊሻሻል ይገባል ያሉ ሲሆን፣ በኢትዮጵያ፣ በሶማሊያና በኬንያ በድርቅ ምክንያት ለረሃብ የተጋለጡ 23 ሚሊዮን ሰዎችም ታሳቢ እንዲደረጉ ጠይቀዋል ነው የተባለው።
አንድ አምስተኛው የዓለማችን ሕዝብ በከፋ ድህነትና በረሃብ የተጠቃ መሆኑን ያነሳው የዘጋርዲያን ዘገባ የዩክሬን ጦርነት ብቻ በ1.7 ቢሊዮን ሰዎች ላይ መሰል ስጋት መደቀኑን አንስቶ ብሪታንያ ባለፈው ዓመት ለሰብአዊ ድጋፍ የመደበችው በጀት በ2020 ከመደበችው ጋር ሲነጻጸር የ51% ቅናሽ ማሳየቱም ተነግሯል።
ከዚህ በተጨማሪ አገሪቱ ለውጭ ሀገራት በ2021 ያደረገችው ልማትን የማገዝ ድጋፍ በ2020 ከነበረው የ21% ቅናሽ ማሳየቱም ታውቋል።
ዓለም አቀፉ የምግብና እርሻ ድርጅት በኢትዮጵያ በድርቅ ዙሪያ ለሚያከናውነው ተግባር የአሜሪካ የተራድኦ ድርጅት ወይንም ዩኤስኤአይዲ የ2 ሚሊዮን ዶላር ድጋፍ ማድረጉ ተነግሯል።
ድጋፉ በኢትዮጵያ በድርቅ የተጎዱ ሰዎችን እንዲሁም የእንስሳትን ሕይወት ለመታደግ የሚውል እንደሆነ ያስታወቀው የምግብና እርሻ ድርጅት በኦሮሚያ፣ ሶማሌ እንዲሁም በደቡብ ክልሎች በተከሰተው ድርቅ ሳቢያ ለደረሰው ችግር ይውላል ብሏል።
በድርቁ ሳቢያ 8 ሚሊዮን ሰዎች ለጉዳት ተዳርገዋል፣ 1.5 ሚሊዮን የቁም እንስሳት ደግሞ ሞተዋል የሚለው ድርጅቱ በኢትዮጵያ ከግብርና ጋር በተያያዘ ለሚያከናውናቸው ተግባራት 32 ሚሊዮን ዶላር እንደሚያስፈልገው ገልጾ እስካሁን ማግኘት የቻለው 12.8 ሚሊዮን ዶላር እንደሆነም ጠቁሟል።
ተማሪዎች ዘንድሮ በያሉበት ክፍል ይደግማሉ በሚል የሚናፈሰው ወሬ ሀሰተኛ መረጃ መሆኑን እወቁልኝ ሲል የአዲስ አበባ ትምህርት ቢሮ ተናግሯል።
በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ፈተናዎችን ለመውሰድ እየተዘጋጁ ባለበት ወቅት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ ነው ብሏል።
ከትምህርት ሚኒስቴር የተሰጠ አቅጣጫ የለም ሲል የተናገረው ቢሮው የትምህርት ባለድርሻ አካላት ባሉባልታው ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ ማሳሰቡን ከአዲስ አበባ ትምህርት ቢሮ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
በስሩ 27 የተለያዩ ድርጅቶች እንዳሉት የተነገረውና ከኢትዮጵያ ውጭ በሚገኙ የእስልምና እምነት ተከታዮች የተመሰረተው በድር የተሰኘው ማህበር 22ኛ ጉባኤውን በኢትዮጵያ ሊያካሂድ ነው ተብሏል።
ማህበሩ ላለፉት 21 ዓመታት በሰሜን አሜሪካ የተለያዩ ግዛቶች ሳደርግ ነበር ያለውን ጉባኤውን አሁን በኢትዮጵያ ለማድረግ ያሰበው በአውሮፓና በአሜሪካ የተወለዱ ኢትዮጵያውያን ስለ ሀገራቸው የሚያውቁበትን እድል ለማመቻቸት ነው ብሏል።
ይህንን አስመልክቶ በተሰጠው መግለጫ ጉባኤው ከመጪው ሐምሌ 8 እስከ ሐምሌ 18 ቀን 2014 ዓ.ም ድረስ በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድ የተነገረ ሲሆን ለጉባኤው ወደ አገር ቤት እንደሚመጡ ይጠበቃሉ ከተባሉት 2500 ዲያስፖራዎች ውስጥም እስካሁን 1500 መመዝገባቸው ተገልጿል።
ማህበሩ ከዚህ ቀደም ለታላቁ የኢትዮጵያ ህዳሴ ግድብ በጎፈንድሚ በኩል የተሰበሰበ ከ1 ሚሊዮን ዶላር በላይ ማስረከቡን ጠቅሶ የዘገበው ሪፖርተራችን ሳሚ በላይ ነው።